ውሃን በነፃ በቤታችን ዛሬ እናፈላለን በድንችና በሽንኩርት ብቻ። ወደ አሰራሩ እንግባ። ድንችና ሽንኩርት ታዘጋጃላችሁ። ከዛ እዚህ ጋር ሁለት ሽቦ ያስፈልጋችኋል። ድንቹን እና ላይና ሽንኩርቱ ላይ ትሰኩና እቃ ላይ ትጨምራላችሁ ማለት ነው። ባዶ እቃ ላይ ከዛ ውሃ ትሞላላችሁ። ሽቦ መንካት አለበት። ሽቦ ተልጦ ነው ማለት ነው የሚጨመረው እዚህ ውስጥ። ከዛ እዚህ ጋር በቀላሉ ጨው ነው የምትጨምሩት ማለት ነው። እዚህ ጋር ጨው ውሃው እንዲያገኝ ማለት ነው። ቀጥታ ወደ ድንቹ ነው የሚተላለፈው። እዚህ ጋር ደግሞ ድንቹና ሽንኩርቱን አንድ ላይ ታገናኙታላችሁ። የመዳብ ሽቦ ትጠቀሙና ድንቹ ላይ ሰክታችሁ ማፍላት ወደምትፈልጉት እቃ ላይ ትጨምራላችሁ ማለት ነው። እዚህ ጋር ደግሞ ለብቻ ሽቦ አዘጋጅታችሁ እዚህ ጋር ብሎን አለ ማለት ነው። ብሎኑ ላይ እናስራለን ማለት ነው። ብሎኑ ላይ አስረን የማፍላት የምንፈልገው እቃ ውስጥ እንጨምርና ሽንኩርቱ ላይ ትሰካላችሁ ከጀርባ ማለት ነው። እዚህ ጋር አሁን በቀላሉ መነካካት ሁሉ ነገር አለበት ማለት ነው። ውሃ ትጨምራላችሁ ማፍላት የምትፈልጉት ውስጥ ማለት ነው። እኛ ለዛሬ ሻይ ቅጠል ነው የምናፈላላችሁ ማለት ነው። እንደምትመለከቱት እዚህ ጋር ሻይ ቅጠል እንጨምራለን ማለት ነው። ሻይ ቅጠሉን ትጨምራላችሁ። ከዛ ለተወሰነ ደቂቃ ትጠብቁታላችሁ ማለት ነው። ለእኛ በ3 ደቂቃ ውስጥ ፈልቶልናል ማለት ነው። በሚገርም ሁኔታ ነው የፈላልን ማለት ነው። እዚህ ጋር በጣም ከባድ ኃይል power አለው ማለት ነው። እና በቤታችሁ በቀላሉ በነፃ።